ገንዘባቸውን አያስቀድምም። ገንዘብ ለቤተክርስቲያን ለወንጌል አገልግሎት ጠቃሚ ነው አይደለም? ገንዘብ ባይኖር እነኚህ ነገሮች ይመጣሉ አይመጡም? አስፈላጊ ነው። ወንበር ባይኖር ተቀምጠን ማምለክ እንችላለን። ወንበሩ የመጣው በምንድን ነው? በገንዘብ። አስፈላጊ ነው። አምናለሁ፣ አስፈላጊ ነው። ገንዘብ ባይኖረኝ እኔ ከጣሊያን ኤምባሲ ሰፈር እዚህ አንድ ሰዓት ባልሞላ ጊዜ ውስጥ አልመጣም። ምክንያቱም በእግር ነው ሊመጣ የምችለው። ምን ያህል ሰዓት ይፈጅብኛል? ለእናንተ ተዋለሁ። ገንዘብ ምን ያህል ጠቃሚ ነው? መልበስ አንችልም ካለ አስፈላጊ ነው። ቁስ አስፈላጊ ነው። ነገር ግን ሁልጊዜ መቅደም ያለበት ጉዳይ አለ፣ መዘንጋት የሌለበት። እኔ አንድ ቤተክርስቲያን አውቃለሁ። በጣም ጥሩ አስራት ከፋዮች ናቸው ሰዎቹ። የአስራታቸው ምንጭ ግን ምንድን ነው ከተባለ night club አላቸው። አሜን ያስብላል። ይሄ በጣም ጥሩ ከፋይ ናቸው። በጣም ይጨበጨብላቸዋል። ቅርብ ጊዜ ነው የተውት። በቅርበት ማውቀው ቤተሰብ ሲሆን ቅርብ ጊዜ ነው የተውት። ጭፈራ ቤት ነው ቤታቸው። ሰው ሞቶ ያውቃል። እዚያው የተጨፈረ ስለሚታደር ተደባልቆ ሰው ሞቶ ያውቃል። ግን አስራት ይመጣል። በቃ እዚያ በጣም በሌብነት በሙስና የሚታወቅ ሰው እንዲህ አይነት keyboard ገዝቶ ሰጥቶ ያውቃል። አንድ church በቅርበት ማውቃት church ናት። ሰውየው ግን በጣም ይታማል። እሺ አልቁጠር አልቁጠር፣ እግዚአብሔር ሰውየውን ሳይቀበል ይሄን መስዋዕት ይሄን መባ የሚቀበል ይመስላችኋል? እኔ አላምንም። ይቀበላል። የሚቀድመው ማን ስለሆነ? እሱ ነዋ። ፍቄ ከፍቄ ጋር የምታገለግሉ ፊተኛ መሪዎች ሁልጊዜ እግዚአብሔር ይርዳችሁ መለየት እንድትችሉ። የመጣ ገንዘብ በቃ እጃችሁ ሲያጥር ኪሳችሁ ሲያጥር ሰፍ ሊያሰኝ ይችላል። አንዳንዴ አስራት፣ መባ፣ ስጦታ ሲመጣ ከየት ነው የመጣው ግን ብሎ መጠየቅ ጥሩ ነው። ጥሩ ነው። እሺ ከየት ነው የመጣው? ማን ያመጣው? እንዴት ነው ያመጣው? ሰውየው ለፍቶ ነው? ጥሮ ግሮ ነው? የላቡ ነው? ሲነግድም በጤነኛ መንገድ አትርፎ ነው ወይስ አንገት ላይ ቆሞ? ለእናንተ ተዋል። በጣም ጥንቃቄ ብዙ ቤተክርስቲያን የምናየው ነገር ስለሆነ ሁልጊዜ ስጦታቸው የሚቀድም ሰዎች መፈተሽ አለባቸው። እነሱ ሞተው ስጦታቸው ቢመጣ አያስመሰግነንም። እኛም የፍርድ ሰዎች እንሆናለን። ተሳስቻለሁ አባቶች? አልተሳሳቱም። ቃሉ ስለሚል ሐዋርያው ጳውሎስ ሲጠይቃቸው ሰውነታችሁን የመጀመሪያው ቅዱስ መስዋዕት ይላል። ቅድስና ከባድ ነገር ነው አይደል? ያማል ቅድስና። ምክንያቱም ቃሉ ራሱ ሲተረጎም የዕብራይስጡ ቃል ሲተረጎም ካዳሽ ወይም ሀግ ግሪክ ዕብራይስጥ ምናምን የሚባል ነገር መድረክ ላይ ብዙ አልወድም፣ ግን የግድ የግድ ትምህርታዊ ጉባኤ ሲሆን ትናገራላችሁ እና አልወድም ብዙ ማውራት። ቃሉን ስትተረጉሙት የቅድስና የሚለውን ቃል ከምን ጋር ያገናኘዋል? ይሄ separateness፣ መቆረጥ፣ withdrawal፣ መቆረጥ፣ ከአንድ ከተጣበቀ ነገር በትግል መለየትን ነው የሚያመለክተው ቃሉ። ዋጋ ያስከፍላል። ቅድስና በቀላል የሚመጣ ነገር አለ። በትግል ሰዎች ቀድሞ ከነበሩበት ዓለማዊ ባህሪ፣ ኃጢአታዊ ባህሪ፣ ከውድቀት ባህሪ፣ ከአሮጌው አዳማዊ ባህሪ ተቆርጠው በትግል ይለዩና ከአዲሱ አዳም ጋራ ምን ይሆናል? ይጣበቃሉ። ሲጣበቁ ነው መቀደስ የሚባለው። ከሌላኛው ተፋተው ከሌላኛው መጣበቅ መጣበቅ ነው። ለእግዚአብሔር መለየትን አመላካች ናቸው ሁለቱም ቃል። ቅድስና ስንመለከት የዘሌዋውያን መጽሐፍ በጣም አብይ ሀሳብ፣ ቁልፍ ሀሳብ ዘሌዋውያን ላይ በተደጋጋሚ ስለ ቅድስና ያወራል። 11:44 ላይ ደግሞ አምላካችሁ እግዚአብሔር ቅዱስ ነውና እናንተ ምን ሁኑ? ቅዱሳን ሁኑ። እሱ ቅዱስ ከሆነ የሚያመልኩት ሰዎች የሚከተሉት ሰዎች ምን እንዲሆኑ? እንዲቀደሱ፣ እንዲቀደሱ፣ እንዲቆረጡ ከዓለም። ምንም እንኳን ትግል ቢጠይቅ ቢሆን ዋጋ መክፈል ያለባቸውን ልክ ይከፍሉና ከሚገል ነገር በኢየሱስ ስም አሜን፣ በሕይወት ከማያኖር ነገር፣ ከኢየሱስ ጋር ከሚያጣላ ነገር፣ ከርኩሰት መቆረጥ ቢያስፈልግ አሜን ነው።
አሜን።
ምክንያቱም የመጀመሪያው መስዋዕት ራሳችን ቅዱስ ሆነን ለማን መቅረብ ነው? ለእግዚአብሔር፣ ለኢየሱስ መሰጠትን የመጀመሪያው ይፈልጋል። የእግዚአብሔር ባህሪ ነው ደግሞ ቅድስና አይደለም? ቅድስና የእግዚአብሔር ባህሪ ነው።
ለሌዋውያን ከቅድስና ጋር ተያይዞ ብዙ መመሪያ ተሰጥቷቸው እንዴት እንደሚለብሱ፣ እንዴት እንደሚበሉ፣ እንዴት እንደሚጠጡ፣ እንዴት ደግሞ እንደሚኖሩ ጨርቅ አይነት የክር አይነት ሁሉ ተነግሯቸዋል። አለባበስ ዘሌዋውያን ሙሉ ምዕራፍ ስታነቡ ታያላችሁ። አለባበሳቸው ጭምር እያንዳንዱ ነገር በጥንቃቄ የተነገራቸው ነው የሚኖሩት። የተነገራቸው ነው የሚኖሩት። አዲስ ኪዳን ላይም ለእግዚአብሔር የተለዩ ሰዎች መኖር የሚገባቸው እንደምንድን ነው? እንደተነገራቸው፣ እንደተጠሩ፣ እንደሚገባቸው። የሚገርመው ሌዋውያን ያ ሁሉ ስርዓት ተሰጥቷቸው ግንባራቸው ላይ ጭምር የሚጻፍ ጽሑፍ አለ። ቅድስና ለማን? ለእግዚአብሔር። ዛሬ ለጥፈን ላንዞር እንችላለን። ህይወታችን ግን ከመለጠፍ በላይ ይናገራል አይናገርም? በደንብ ይናገራል። አገልግሎታቸውን ወድጄ በህይወታቸው የሚሸሻቸው ሰዎች በርካታ ናቸው። አገልግሎታቸው የሚገርም charisma ና character የሚባል ነገር አለበት። ሁለት ነገሮች አንድ ላይ ካልሄዱ ዋጋ የላቸው። እኔ እሳት ማወርድ አገልጋይ ሆኜ ኃጢአት ሰፈርን እሳት ማወርድ ከሆነ ዋጋ አለው? የለው፣ የለው። እንዴ እሳት ማውረድ እሳት ሰፈር ነው እንጂ ኃጢአት ሰፈር ስንሄድ በተቃራኒ ነው አይደለ? ያንን ስራ ምን በማድረግ? በማፍረስ፣ ሰዎችን ከዚያ ነገር ውስጥ ምን በማድረግ? በማውጣት እንጂ በመግባት አለ። ስንገባ ጨው ሆነን ነው አይደል መግባት ያለብን። ሟምተን ልንቀር ግን አለ አጣፍጠን ጣፍጠን ማጣፈጥ፣ ብርሃን ሆነን ጨለማ ውስጥ ያሉትን ወደ ብርሃን ማምጣት እንጂ ብርሃን ሆነን ጨለማ ሰፈር ሄደን ጨለማ ሆነን እንድንቀር አልተጠራንም አይደል? አይደል? ይሄ ቅድስና ከባድ ነገር ነው በጣም። እዚህ ለጥፈን ላንዞር እንችላለን፣ ግን ከመለጠፍ በላይ ህይወት ይናገራል። አሜን ነው። ህይወት ይናገራል። ሳታወሩ ይናገራል። በቃ ምንም መስበክ ሳያስፈልጋቸው እናንተን እያዩ በሆንኩ የሚሉ ሰዎች አሉ። እኔ አጋጥሞኝ ያውቃል የሚባሉ ሰዎች አሉ። ወይ እኔም እንደሱ በሆንኩ እንደሷ በሆንኩ ሲባሉ ሰምቼ አውቃለሁ። ህይወታቸው፣ አኗኗራቸው፣ ብዙ ነገራቸው ይማርካል፣ ይሸታሉ ክርስቶስ ክርስቶስን ማለት ነው። እንግዲህ ቅድም እንዳልኳችሁ ስብከታቸው፣ ትምህርታቸው፣ አገልግሎታቸው፣ ተአምራታቸው ብዙ፣ ኃጢአታቸውም ልክ እንደዚያ ብዙ። Charisma ና character እየተጋጨባቸው የሚኖሩ ሰዎች። Charisma ጸጋ ነው። ጸጋና ባህሪ መለያየት የለበትም። በቃ የሚለያይ ጉዳይ አለ። ኢየሱስ ክርስቶስ በቃልም በኑሮ ምን ነበረ? ብርቱ አይደል? በቃል ሐዋርያ ምንድን ነው ሉቃስ ምዕራፍ 24 ላይ ቁጥር 44 አካባቢ ባልሳሳት በቃልም በኑሮም ብርቱ ስለነበረው ነቢይ አልሰማህምን እያሉ ለኢየሱስ ራሱ ሁለት የኤማሁስ መንገደኞች ያሙት አሜን አሜን ያሙታል። እንደዚያ መታማት እንዴት መታደል ነው! እያሙት ነው እነሱ። በቃ ጥሎን ሄደ። ለስንት ነገር ተስፋ አድርገን ነበር ይላል። ለራሱ ራሱ ከትንሣኤ በኋላ አይተውት እኮ ነው እያዩት ለስንት ነገር ጠብቀ ነው ስንት ቦታ ያደርሰናል ብለን የነበር ነው። በቃልም በስራም ብርቱ ስለነበረው ነቢይ አታውቅምን ሲሉ ማን ነው ራሱ?
ኢየሱስ።
ራሱ ኢየሱስ ነው። አይቻልም ወይ መሆን? በደንብ ይቻላል። እንግዲህ ከኢየሱስ ጋር መጣበቅ ባለብን ልክ መጣበቅ ነው እንጂ ችግሩ ይቻላል። ሐዋርያ ጳውሎስም እንደኛ ምን ነበረ?
ሰው ነበር።
ሰው ነበረ፣ ኖሯል። ግን እኔ ማንን እንደሚመስል ክርስቶስን እንደሚመስል እናንተ ምን ምሰሉ? እኔን ምሰሉ። እኔ አሁን ደፍሬ ማውራት አልችልም እንደ ጳውሎስ፣ ምክንያቱም ብዙ ይቀርብኛል። እኔ ክርስቶስን እንደሚመስል እናንተም እኔን ምሰሉ ብዬ በድፍረት መናገር እኔ የለኝም፣ እኔ የለኝም፣ እዛ አልደረስኩም፣ በጣም ገና ነኝ። ግን እዛ መድረስ ይቻላል ብያለሁ። አሜን ነው። ዕለት ዕለት እናድጋለን ወደ ፍጽምና፣ ወደ ቅድስና። የአንድ ቀን ጉዳይ ላይሆን ይችላል። ሁልጊዜ የእድገት ሂደት ነው ቅድስና። ሁልጊዜ እናድጋለን። Progressive ነው። በሂደት በሂደት ማደግ ይቻላል፣ በደንብ ይቻላል። ለእግዚአብሔር የተለዩ ሰዎች፣ ለእግዚአብሔር የተመረጡ ሰዎች እስራኤላውያንን በቅድስና መመላለስ ግዴታቸው፣ በንጹህ ሕይወት መመላለስ እንዳለባቸው በግልጽ ተጽፎ አለ በብሉይ ኪዳን። አዲስ ኪዳን ጋር ስንመጣ ደግሞ ቅድስና ንጽህና፣ የሚወደድ የእግዚአብሔር ባህሪንና ከክፉ መለየት ነው። አንደኛ ጴጥሮስ ምዕራፍ 1 13 አንብቡ እናንተ፣ ሁሉንም ማንበብ ስለማልችል። እና ይሄ ቅድስና የሚለው part አዲስ ኪዳን ላይ እግዚአብሔር አምላካችሁ ቅዱስ እንደሆነ እናንተም ምን ሁኑ? ቅዱሳን ሁኑ። አዲስ ኪዳን ላይ ይብሳል። አንብቡ ጴጥሮስ አንድ ጊዜ ምዕራፍ 1 ቁጥር 13 ጀምሮ አምላካችሁ እግዚአብሔር ቅዱስ እንደሆነ እናንተ ምን ሁኑ?
ቅዱሳን።
አይ ለእስራኤላውያን ያኔ የብሉይ ኪዳን የተባለው ብለን አንችልም ማለፍ። አንድ በጣም የምወደው ሌላ ክፍል አለ አይደል? ጴጥሮስ መልእክት ላይ እሱን ባነብ ደስ ይለኛል። ብዙዎቻችሁ ታውቁታላችሁ። እዚያ ላይ ሰፊ ነገር ተጽፏል። ጴጥሮስ መልእክት ምዕራፍ 2 ላይ ምዕራፍ 2:9 እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ከምን ወዴት ወደሚደነቅ ብርሃኑ ምን ያደረጋችሁ የጠራችሁን የእርሱን በጎነት እንድትነግሩ ምን የተደረጋችሁ የተመረጠ ትውልድ እንዲሁም የንጉሥ ካህናት ከዚያስ ምን አይነት ሕዝብ ቅዱሳን ወይም ቅዱስ ሕዝብ ለርስቱ የተለየ ከአሕዛቦች ከአመፀኞች ሰፈር ተለይታችሁ ተቆርጣችሁ ምን ይሆናችሁ የወጣችሁ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምን አግኝታችኋል?
ምሕረትን አግኝታችኋል።
ቅዱስ ሕዝብ ለርስቱ የተለየ ወገን የሚለውን አጽንኦት ስጡበት። ለርስቱ የተለየ ወገን ጌታን አምኖ የዳነ ሰው፣ ጌታን አምኖ የዳነ ሰው ቅዱስ ተብሎ መጠራትን ከመወለድ ነው። ተወለደ፣ ዳግመኛ ተወለደ እንላለን። ልክ ሲወለድ አሮጌውን የቀድሞ የሞተውን አዳማዊ ባህሪ ሁሉ ምን አድርጌያለሁ? እዚያው ሰፈር ትቼ መጥቻለሁ፣ ተሸክሜ መጥቻለሁ። አይሰራም፣ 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 አይሰራም። ተሸክመ ነው መምጣት አንችልም። አራግፈን እንድንመጣ እግዚአብሔር ይፈልጋል። ማቴዎስ ምዕራፍ 4:48 ላይ እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ ወይም ቅዱሳን ሁኑ። ቅዱሳን ሐዋርያ ጳውሎስ በመልእክቶች ውስጥ ምን በተደጋጋሚ የሚጽፈው ቃል አለ አይደል? ለተቀባዮች የመጀመሪያ ቁጥሮች ክፍሎች ምዕራፍ 1 መጀመሪያ ቁጥሮች ላይ ቅዱሳን እንዲና እንዲያ እዚህና እዚያ ላላችሁ ቅዱሳን፣ ለቆሮንቶስ አማኞች ወይም ቅዱሳን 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 እንትን አይደለም። ይሄ ስያሜ አባባል ብቻ አይደለም፣ አባባል ብቻ አይደለም። እንደዚያው እንዲኖሩ እንደተጠሩት እንዲኖሩ ግዴታቸው መሆኑ ማሳያ ጭምር ሲነግራቸው እንመለከታለን። ይሄ የጴጥሮስ መልእክት ላይ ቅድም ያነበብኩላችሁ ክፍል ቁጥር 11 እና 12ን ወረድ ብላችሁ ስታነቡ እንዴት መኖር እንደሚገባ በቃ እንዲህና እንደዚያ እንድንኖር ተጠርተናል ይልና 11 እና 12 ላይ ወዳጆች ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኙበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን ወይም ቅዱስ ይሁን፣ ንጹሕ ይሁን፣ እንከን የሌለበት ይሁን። ክርስትናን ልዩ ከሚያደርጉት ባህሪያት አንዱና ዋነኛው ቅድስና ቅድስና ነው። በአዲስ ኪዳን ታሪክ ውስጥ የቆሮንቶስ ቤተክርስቲያን አካባቢ፣ ኤፌሶን ከተማ አካባቢ አንድ አምልኮ የተለመደ አለ። የአርጤምስ አምልኮ። ምን አይነት አምልኮ ነው? ዝሙት የተደረገ ግን ይመለካል። 1000 ለዝሙት የተመረጡ ሴቶች አሉ። እዚያው ሰዎች እየሄዱ አምልኳቸው ነው የአምልኮ ልምምድ። ጳውሎስ ለዚህ ነው ተቸግሮ እናንተ የማን ቤተ መቅደስ ናችሁ? ለቆሮንቶስ ሰዎች የእግዚአብሔር ምኖች ስለዚህ ሰፈራችሁ መንደራችሁ ያለውን ርኩሰት እያያችሁ እንዳትስቱ።
ቤተ መቅደስ።
እንደዚያ መሆን ይቻላል አይቻልም። እንደዚያ መውደቅ አይቻልም። እንደዚያ አይነት ኃጢአት ውስጥ መዘፈቅ አይቻልም። መለየት። ትቀደሱም ዘንድ ፈልጉ። የዕብራውያን ጸሐፊ 12:4 14 ትቀደሱም ዘንድ ፈልጉ ያለ እርሱ ጌታን ሊያይ የሚችል የለምና። ያለምን? ያለ ቅድስና እግዚአብሔርን ማየት አይቻልም። በስጋ ዓይን ላይሆን ይችላል። በመንፈሳችን ግን ሁልጊዜ እንድናየው እንድንነካካ ከእሱ ጋር እግዚአብሔር ይፈልጋል። ስለዚህ ያለ ቅድስና ከእግዚአብሔር ጋር ምን መሆን አይቻልም፣ መነካካት አይቻልም። ትክክል ኑሮ፣ እውነተኛ ክርስትና መኖር ቢያስፈልግ ቅድስና ልብሳችን። አሜን። ቅድስና የሌት ተቀን ምናችን ኑሯችን መሆን ግዴታው። የትም እግዚአብሔር ምንድን ነው ሰው ቢያይ ባያይ ሁልጊዜ ሰዎች የሚፈሩት ማንን ነው? ሰዎች ነው። የቤተክርስቲያን መሪዎችን የሚያከብሯቸው የሚፈሯቸው፣ ልጆች ከሆኑ ደግሞ ወላጆችን፣ መጥፎ ነገር የሚያደርጉ ከሆነ፣ ስህተት የሚሰሩ ከሆነ ሁልጊዜ ዙሪያቸው ነው የሚያስቡት። ግን ሁልጊዜ ከእነሱ ጋር የሚሄደውን ይረሳሉ ሰዎች። ጉቦ ስንቀበል ማን ያያል?
እግዚአብሔር ያያል።
እግዚአብሔር ያያል። ስንሰርቅ ማን ያያል? ሰው ባያይ። በጣም በተቀነባበረ መልኩ ኃጢአት ምንሰራ ተደብቀን ማን ያያል? መደበቅ ይቻላል? አይ የትም። ቅድስና የሚባለው ነገር ሁልጊዜ እግዚአብሔር ያየኛል የሚል mentality ይዘን መንቀሳቀስ ከቻልን ብቻ ምን ነው የኃጢአት ትንሽና ትልቅ የለውም። በነገራችን ግዙፍ ግዙፍ በእኛ በሰውኛ ግዙፍ ግዙፍ ትልቅ ትልቅ የሚባሉ ኃጢአቶችን እየጠራ ነው። መዋሸት ኃጢአት ነው አይደለም? ቅድስና አንደበትን ይጠይቃል። ቅድስና ንግግራችን ምን አውርቼ ዋልኩ ብላችሁ ጠይቃችሁ ታውቃላችሁ? ምን አውርቼ ዋልኩ? የሚያንጽ ነው? የሚያቆሽሽ ነው? የሚያሳድፍ ነው? ሌሎችን የሚያቆስል ነው? የሚጎዳ ነው? የሚጠቅም ነው? አስባችሁ ታውቃላችሁ? ሳናቅ በስህተት የምናወራቸው ስህተቶች ወይም የምናጠፋቸው ብዙ ጥፋቶች አሉ። ስልክ ከመጣ በኋላ ብዙ ሰው ውሸታም ሆኗል። ብዙዎቻችን እንፈተናለን። እዚህና እዚያንን የሌለንበትን ቦታ ጠርተን እናውቃለን። ግን ኃጢአት አይደለም? እና በጣም ተራ የሚመስል ትንሽ የሚመስል ነገር ግን በእግዚአብሔር ፊት ትልቅ፣ በእግዚአብሔር ፊት መርፌ የሚሰረቀ ሌባ ነው። በሬ የሚሰረቀ ሌባ።
ሌባ ነው።
ትንሽ አንድ ውሸት የዋሸ ከአንድ በላይ የዋሸ ትልቅ ጉዳይ የዋሸ ትንሽ ጉዳይ የዋሸ ለሁለቱ በእግዚአብሔር ፊት ዋጋው ምንድን ነው? እኩል ነው። እኩል ነው። ቅድስናን ስናስብ ሁልጊዜ ማሰብ ያለብን አንደበቴ፣ እጄ፣ እግሬ። ቅድም እንዳልኳችሁ ሰዎች መኖር አንችልም። የኔ ነፍስ በቃ ድናለች፣ መንፈሴ ድኗል። ስጋዬን እንደፈለኩ ባደርገው ማለት መብት የለም። ምክንያቱም ስጋዬ ጭምር የማን ቤተ መቅደስ ስለሆነ የእግዚአብሔር ቤተ መቅደስ። ስለዚህ እጄ ለምትሰራው ጥፋት ነፍሴ ተጠያቂ ናት አይደለች? በደንብ ናት። እግሬ ለምታጠፋው ጥፋት ነፍሴ ተጠያቂ ናት። የምንከፍለው ዋጋ በስጋችን ምድር ላይ ስንኖር ለሰራ ነው በእግዚአብሔር ፊት የምንጠየቀው። ያወራል ስለ አካል ስለ ብልቶች በደንብ ያወራል መጽሐፍ ቅዱስ። ግን detail እያንዳንዱን ነገር አውርተን በአንድ ቀን ስለማንጨርስ በዚህ ምድር ላይ ስንኖር ስንናገር ንግግራችን በጸጋ መቀመም አለበት። ቃሉ ይላል አይልም? የስንፍና ቃል ካፋችሁ ምን አይሆን አይውጣ ሲል ቅድስና ተለማመዱ ነው። ቅድስናን ተለማመዱ። ስለ እጅ ያወራል። በጣም ነው የገረመኝ። አንደኛ ጢሞቴዎስ 2:8 ላይ ወንዶች ሁሉ እጆቻቸውን አንስተው ሲጸልዩ መቀደስ አለባቸው። ቃል በቃል ሲያመሰግን ለአምልኮ ለምስጋና እጃቸውን ሲያነሱ የሚጮህ እጅ አያንሱ። የሚጮህ እጅ በኃጢአት ምክንያት የሚጮህ በደም ምክንያት የሚጮህ እጅ ይናገራል። በነገራችን ላይ በሰው ፊት ላይ ይናገር ይችላል። በማን ፊት? በእግዚአብሔር ፊት። አንዳንድ ጊዜ እኛም እያየን የምንጸየፋቸው ሰዎች የሉ በጣም ሌቦች፣ ነገር ግን ከእነሱ ውጭ መንፈሳዊ ሰው የሌለ እስኪመስል ድረስ የሚበጠብጥ ሰዎች የሉ አሉ አሉ።
አሉ
በጣም ሌቦች፣ እጃቸው በደም የተጨማለቀ የስንት ሰው ሕይወት ያበላሹ ሰዎች ግን በቃ ለአምልኮ ለምን ፈራጅ አያድርገን። ነገር ግን እኛ ነን። እኔ ሁልጊዜ ለምስጋና እጄን ሲዘረጋ ዛሬ እጄን ጌታ ሆይ ንጹሕ ነው ቀድሰኝ እያልኩ ካልሆነ እግሬ ሁለንተናዬ። ለምንድን ነው የማቴዎስ ወንጌል ጸሐፊ ስለ አካል ስለ ብልቶቻችን ሲያወራ ዓይንህ ብታሰናክልህ የሚለው ማቴዎስ ላይ፣ ዓይንህ ብታሰናክልህ አውጥተህ ጣላት፣ እጅህ ብታሰናክልህ ቆርጠህ፣ እግርህ ብታሰናክልህ ምናምን። ለምንድን ነው የሚያወራው እንደዚያ? ቃሉ literal መተርጎም አይችልም። ይሄ የእጅ መቆረጥ አለ። ምክንያቱም እኔ እጅ ኃጢአት ሰርታለች ብዬ ቢቆርጣት ሌላው ይቀራል። አሁንም አይኔ ኃጢአት ሰርታለች ብዬ ቦልቡዬ ባወጣት በየት በኩል ኃጢአት ልሰማ እችላለሁ። ከዛስ ይሄ ሞተር አለ፣ ኢንጂኑ ዋናው ያሰላስላል። እሱ ራሱን የቻለ ትልቅ ትርጉም ቢኖረውም ክፍሉ ባጭሩ እጃችን ማይሆን አቅጣጫ ሲዘረጋ no ማለት፣ መቀደስ፣ መከልከል፣ እንዳይሄድ፣ እንዳይታዘዝ፣ እግዚአብሔር አለ ብሎ መከልከል። ዓይናችን ማይሆን ነገር ሲያይ አይቶ ወደ አእምሯችን መልእክት ያስተላልፍ፣ no ይሄ ያሳድፈኛል ማለት መከልከል፣ አለመሄድ፣ መቆረጥ ማለት እዚያ ቦታ ላይ አለመገኘት፣ በኃጢአት ሰፈርና መንደር አለመገኘት ነው ባጭሩ። መቀደስ በኃጥአን መንደር መቀመጥ እንደሌለብን መዝሙረኛ ይጽፋል። ምዕራፍ 1 ምስጉን ነው በኃጥአኖች ምን ያልሆነ ወንበር ያልተቀመጠ፣ ያልሄደ፣ እዛ ስፍራ ያልተገኘ። የተቀደሰ ወንበር አለ ወይ ለእናንተ ተዋል። Detail ብዙ ትርጉም አለው፣ ግን አለመተባበር ከኃጢአት ጋር እነሱ እንደሚያደርጉት እኛ ማድረግ አንችልም። ስለ ቅድስና ካወራን ዓመት ላይበቃን ይችላል። ስለዚህ በሐዋርያ ጳውሎስ የተጻፈ መልእክት ለተሰሎንቄ ምዕራፍ 5:23 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይልና መንፈሳችሁን፣ ነፍሳችሁን፣ ስጋችሁንም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ምን ይሁኑ? ይጠበቁ። ምናችሁ ጭምር? ነፍስ፣ ስጋ፣ መንፈስ መነጣጠል አይችሉም። ቅድም ብያችኋለሁ። ኖስቲካውያን አስተምሯቸው ስጋ ምንም ማለት ነው እንደፈለገ ቢሆን ነፍስን አያረክስም፣ ነፍስ አንዴ ከዳነች የሚል አስተምሮ አላቸው። ዛሬም አለ እንዲህ አይነት ትምህርት በምድራችን። ኃጢአት ምንም በቃ ነፍሳችን አንዴ ድነናል፣ መንግስተ ሰማያት ከመግባት አይከለክለንም፣ ስጋችን የሚሰራው ወይም በስጋችን የምንሰራው የሚለው አለ። አይቻልም፣ አይቻልም፣ አይቻልም። ምክንያቱም መቀደስ መንፈሳችንን፣ ነፍሳችንን፣ ስጋችንን ጭምር ጠቅልሎ የያዘ ጉዳይ ነው። ሌላው የሐዋርያው ጳውሎስ ልመናና ጸሎት ሰውነታችን ሕያው መስዋዕት፣ ሰውነታችሁን ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ ምን ማለት ነው? ሕያው መስዋዕት ቅድም በተወሰነ መልኩ ነክቼዋለሁና ብሉይ ኪዳን ላይ ያለው የመስዋዕት ስርዓት ራሱ መስዋዕት አቅራቢዎች መስዋዕቱን ይዘው እስከ መገናኛ ድንኳን ወይም እስከ ቤተ መቅደስ ደጃፍ ድረስ በሕይወት ሳለ ነው የሚወስዱት። የማረድ የመሰዋት ስልጣኑ የሊቀ ካህን ወይም የካህናት ነው። ሕያው መስዋዕት የሞተን የበሰበሰን ነገር ይዞ መቅረብ አይቻልም። በብሉይ ኪዳን ማለት ነው። አዲስ ኪዳን ጋር ስንመጣ ስለ ኢየሱስ አውርቻለሁ ቅድም። ኢየሱስ ክርስቶስ ራሱ ሕያው ሳለ ነው በመስቀል ላይ ተንጠለጠለ፣ ተሰዋ። በሕይወት ሳለ ሄዶ ተሰዋ፣ ሞተልን፣ በሱ ተዋጀ። ልክ እንደዚያው በምድር ላይ ስንኖር እኛነታችንን በኃጢአት ምክንያት የቆሸሸን ማንነት ይዘን በእግዚአብሔር ፊት መቅረብ አይቻልም። ይሄ በስጋ መሞትን አይደለም የሚያመለክት፣ በመንፈስ መሞትን። አዳምና ሔዋን መጀመሪያ የሞቱት ሞት ምን አይነት ሞት ነው? በኃጢአታቸው ምክንያት የሞቱት መጀመሪያ ምን አይነት ሞት ነው? ከማን መለየት? ከእግዚአብሔር መለየት። Presence ኡ ራቃቸው። Presence ኡ ርቆት በጌታ ቤት መኖር ሞት። ከህልውናው ከመንፈሱ ውጪ ከሱ እቅፍ ውጪ እየተመላለስን እየተመላለስን መዘመር ይቻል ይሆናል፣ ማሸብሸብ፣ ማጨብጨብ፣ ብዙ ትንቢት መናገርም ልክ እንደኔም ቆሞ ማስተማር ይቻል ይሆናል። ከህልውናው ከመንፈሱ ርቆ እግዚአብሔርና መንፈሱ ተለይቶ ያንን ሞት ነው የሚያወራው። ሕያው መስዋዕት። እኛ ስንሰብክ ሞት ሞት እየሸተትን እንድንሰብክ እግዚአብሔር ይፈልጋል? አይፈልግም። ስንዘምር ሬት ሬት የሚል የሚቀፍ የሚቀፍ በቀጭ እያለ እግዚአብሔር እንዲሰማን ያስፈልጋል? አያስፈልግም። አለሁ አብሬያችሁ፣ ልክ መስዋዕታችሁን ከመቀበሌ በፊት እናንተን ሕያው ናችሁ ብዬ ተቀብያችኋለሁ ሊለን ይገባል። አሜን ነው።
አሜን።
እኛን ሳይቀበል መዝሙርና መስዋዕት፣ አምልኮና ውዳሴ፣ ስብከት፣ ሌላም መንፈሳዊ ልምምዶች፣ አገልግሎቶችን ማቅረብ አደጋው ከባድ ነው። አደጋው ከባድ ነው። አደጋው ከባድ ነው። ልክ ኢየሱስ ክርስቶስ ራሱን ሕያው አድርጎ በእግዚአብሔር ፊት ራሱን እንዳቀረበው ሕያው መስዋዕት፣ ሕያው የሆነ አምልኮ፣ ሕያው የሆነ ዝማሬ፣ ሕያው የሆነ ስብከት፣ ሕያው የሆነ ህብረት፣ ሕያው የሆነ ጸሎት፣ ሕያው የሆነ መንፈሳዊ ልምምድ ሊኖረን ይገባል። አሊያ ደግሞ ከባድ ነው። እኔ ሞቼ ከሚዘምር ወርጄ እንደገና ሕያው ለመሆን ራሴን ባዘጋጅ ይሻለኛል። አሜን። ሞቼ ከሚሰብክ፣ ሞቼ ትንቢት ከሚናገር፣ ከእግዚአብሔር ተለይቼ እያለሁ ከግራና ከቀኝ የሰማኋቸውን ትንቢቶች እየተናገርኩ የእግዚአብሔርን ሕዝብ ግራ ከማጋባ ቁጭ ብዬ ሕያው መሆኔን ባስተካክል ባድስ ይሻለኛል። እየተቻለ ስለሆነ አሁን እየተቻለ ዛሬ ብቻ የተለመደ ሳይሆን ያኔም የነበረ ነው። ማቴዎስ ወንጌል ምዕራፍ 7 ላይ ሄዱ። ትንቢት ይናገሩ ነበር፣ ብዙ ድውያንን ይፈውሱ ነበር፣ ብዙ ድንቆችንና ተአምራትን ያደርጉ የነበሩ ሰዎች ተጠቅሰዋል ምዕራፍ 7 ማቴዎስ ወንጌል። ነገር ግን ያን ሁሉ ስታደርጉ አላወቅኳችሁም፣ አላውቃችሁም አለ። ያኔም ያ ሁሉ ተአምር ሲሆን አላወቅኳችሁም። አንብቡ ምዕራፍ። ጌታ ሆይ በስምህ እንዲና እንዲያ እኮ አድርገን ነበር፣ አጋንንት እኮ ስናስወጣ ነበር፣ ድውያንን ስንፈውስ ነበር፣ ብዙ ድንቅና ተአምራት በእጃችን ሲሆን ነበር፣ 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 አዎ ነበር። የዚያኔ እኔ ከእናንተ ጋር አልነበርኩም። ይቻላል ማለት ነው መፈወስ። እንዴት አይነት ፈውስ አላውቅም፣ ቃሉ ስለሚል ይቻላል። ትንቢት መናገር በደንብ ይቻላል። ተችሎ እያየን ስለሆነ ግን ሞቶ ትንቢት ከመናገር እግዚአብሔር አፌን ቢለጉመኝ፣ ሞቶ ሰባኪ ከመሆን እግዚአብሔር ቁጭ ቢያደርገኝ እመርጣለሁ። አሜን ነው። ምክንያቱም ውጤቱ ከባድ ስለሆነ፣ ውጤቱ ከባድ፣ ፍርዱ ከባድ ስለሆነ፣ ፍርዱ ከባድ ስለሆነ ይሄ መሞትን ካለመታዘዝ ጋር፣ እግዚአብሔርን ካለመስማት ጋር ዘፍጥረት 3 ላይ አይተናል። እግዚአብሔር ከመታዘዝ ይልቅ ሌላውን ታዘው መንፈሳዊ መጀመሪያ ሞታቸው መንፈሳዊ ሞት ነው። ሌላኛው ሞት ቆይቶ ነው የመጣባቸው። የስጋ ሞት ቆይቶ ነው የመጣው ለእግዚአብሔር መለየት። ዛሬም ቢሆን እግዚአብሔርን ማንታዘዘው፣ ቃሉን እየሰማን እንደ ቃሉ ማንኖር ከሆነ ሞትን እንለማመደዋለን። ከእግዚአብሔር መለየትን እንለማመደዋለን። ተለይተን መኖርን እግዚአብሔር ከኛ ያርቀን።
አሜን።
ተለይተን የቆምን፣ ማንም የቆመ የሚመስለው ምን ይሁን? እንዳይወድቅ ምን ይሁን? ይጠንቀቅ። አንዳንድ ጊዜ ከባድ መጠንቀቅ፣ ራስን ማየት፣ መፈተሽ፣ በተለያዩ የአገልግሎት ክፍሎች ውስጥ ማገልገል መቻላችን ዋስትናችን አለ በሕይወት ለመኖራችን። ምክንያቱም ችለዋል፣ ብዙ ሰዎች ችለዋል። ሞተው እያሉ ያገለገሉ፣ ቆመው ሸተው እያሉ ሲያገለግሉ የነበሩ ሰዎች አሉ። የኤሊ ልጆችን አስቧቸው። ድፍረታቸው እንዲያው እስከምን ጥግ ነበር? በቤተ መቅደስ ውስጥ ከሚያገለግሉ ሴቶች ጭምር ጋራ ምን ያደርጉ ነበር? ዝሙት ይሰሩ ነበር። አባታቸው ካህን፣ ትልቅ ቦታ የተሰጠው ሰው፣ እነሱም የካህን ልጅ ካህን ነው። በቤተ መቅደስ ዙሪያ ነው መመላለስ ያለባቸው። ሲመላለሱ እንዴት መኖር እንደሚገባቸው ያውቃሉ፣ በደንብ ያውቃሉ። ግን ይኖሩ የነበሩት እግዚአብሔርን አያውቁም ነበር። እያገለገሉ በቤተ መቅደስ በመገናኛ ድንኳን አካባቢ አሉ። ነገር ግን ማንን አያውቁም ነበር? እግዚአብሔርን አያውቁም ነበር። እንዴ፣ ሳያውቅ ሰው ለካ ማገልገል ይችላል። በደንብ ይችላል። በደንብ ይችላል። ማገልገል መቻላችን ዋስትናችን አለ፣ ዋስትናችን አለ። ስለዚህ ሁልጊዜ ራሳችንን ሕያው ነኝ መጠየቅ፣ ምን ያህል ከጌታ ጋር ከመገኘቱ ጋር አብሮኝ ያለ ጌታ፣ እኔ ከእሱ ጋር ነኝ። ታቅሶን ተሸክሞን ሊሆን ይችላል። ድካማችንን ታቅሶ ተሸክሞን ሊሆን ይችላል። ስንፍናችንን አያበረታም። ጊዜ ወደ እግዚአብሔር መቅረብ፣ ራስን ማዋረድ፣ የሞተ ነገርን እያራገፍን ሕያው መሆንን መማር ሁልጊዜ ካልቻልን ከባድ።
የሕያው የእግዚአብሔር ጊዜው የሕያዋን። አሜን። እኛ ብዙ ሆነን ውስጣዊ ሞትን ሞተን ብንሰበሰብ እግዚአብሔር አምልኳችንን የሚቀበል ይመስላችኋል? ውዳሴያችንን ዝማሪያችንን የሚቀበል ይመስላችኋል? እኔ አይመስለኝም፣ አይመስለኝም። መፈተሽ፣ ራሳችንን ማየት፣ እጄ በትክክል እየሰራ ጠዋት ስንነሳ በቃ ታግለን የምንነሳው። ሁልጊዜ መንፈሳዊ ኑሮን ስንኖር ከዚያ በላይ ታግለን አይደለ? ቀናችንን ብሩህ ለማድረግ ታጥበን ታግለን በቃ በጭንቃ የምንነሳው። ጠዋት እንቅልፍ የማይታገለው ሰው ካለ እንግዲህ ከመላእክት ዝርያ ነው አይደለ? ከዚያ ማታ ከነበረው ድካም ከዚያ ምቾት ከሚመስል ግን ትንሹ ሞት ስንነሳ ታግለን ታጥበን እንደዚያ ተጨንቀን ቀናችንን ብሩህ ለማድረግ እንደምንታገል ሁሉ ነፍሳችን መንፈሳዊነታችን ከጌታ ጋር ያለንንም ሕይወት እንደዚያ ብሩህ ለማድረግ መንቃት ይሆንልን። ሁልጊዜ ሁልጊዜ ሕያው ነኝ ወይ መጠየቅ፣ ራሳችንን መጠየቅ፣ ከቃሉ አንጻር መጠየቅ። ሶስተኛው ሰውነታችንን እግዚአብሔርን ደስ የሚያሰኝ መስዋዕት። ብዙ ሰዎች የሚኖሩት ሰውን ደስ ለማሰኘት። ሰውን ደስ ማሰኘት ኃጢአት ላይሆን ይችላል አይደለ? ልጆቻችን ደስ ቢያሰኙ ባያስከፉን ደስ ይለናል። ለምንድን ነው አንዳንዴ የምንቀጣቸው? አስከፍተው አይደል? አጥፍተው። በቤተ ክርስቲያን ውስጥ ስናገለግል አንዳችን አንዳችንን አለማስከፋት፣ ማናችንም አንዳችን ከአንዳችን ጋር በሰላም መኖር መጽሐፍ ቅዱሳዊ ነው። አንዳንድ ጊዜ ግን ከእግዚአብሔር ጋር ተጣልቶ ከሰው ጋር ተስማምቶ መኖር የሚባል ነገር አለ አይደለ? ሰውን ደስ ለማሰኘት እግዚአብሔርን ማስከፋት አለ። ከእንዲህ አይነት ፈተና እግዚአብሔር ይጠብቃችሁ። አንዳንድ ጊዜ ያው እኔ ወደ 12 ዓመት በሙሉ ጊዜ በቤተ ክርስቲያን ማስተማር ያገለግል እና ሳገለግል የተለያዩ አይነት አገልጋዮች ገጥመው